ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን።
በወቅታዊ የኢትዮጵያ ፖለቲካዊ ጉዳዮችና በህወሓት ተሳትፎ ዙሪያ የቢቢሲው ጋዜጠኛ አለን ካሱጃ መቀሌ ተጉዞ አቶ ጌታቸው ረዳን አነጋግሯቸዋል። በዚህ ዝግጅታችንም አቶ ጌታቸው ረዳ ከአለን ጋር በነበራቸው ቆይታ በህወሓትና በጠቅላይ ሚኒስትር አብይ መካከል ስላለው ግንኙነት እንዲሁም በጠቅላይ ሚኒስትሩ ዙሪያ የአቶ ጌታቸው የግል አመለካከት ምን እንደሆነ እንደሚከተለው እናቀርብላቸዋለን። አቶ ጌታቸው ረዳ በረከትና ታደሰ በሙስና መጠርጠራቸው አስደንቆኛል ይላሉ። አለን ስለ ጠቅላይ ሚኒስትር አብይ ምን ያስባሉ ሲል ነበር ለአቶ ጌታቸው የመጀመሪያውን ጥያቄ ሰነዘረው። አቶ ጌታቸው ሲመልሱም አብይ ተነሳሽነቱና ውሳኔ ላይ ለመድረስ ያለውን ድፍረት አደንቃለሁ። ወደ ኢትዮጵያ ከመጣ ወዲህ ከሰማኋቸው ነገሮች መካከል ጠቅላይ ሚኒስትር አብይ ከኤርትራው ፕሬዝዳንት ጋር እርቅ ያወረዱት የህወሓት ሰዎች እናንተ ማለት ነው ችግር እንዳትሆኑበት በማሰብ ነው የሚሉ አሉ። ከዚህ ጋር በተያያዘ ምን ይላሉ? አቶ ጌታቸው ሲመልሱም እኛ ችግር ሆነንበት አናውቅም። እውነቱን ንገረኛ፣ እውነቱን እየተናገርኩ ነው። የህወሓት መስራቾች ሁልጊዜም ችግር ሆነውበታል ጠቅላይ ሚኒስትር አብይ ላይ። ከዚህ ጋር በተያያዘስ ምን ትላለህ? አንዳንድ አካላት ሊኖሩ ይችላሉ። ቅር ስለተሰኙ የህወሓት ኦዲፒ ወይም የኦዴፓ አካላት ሁሉ መናገር ባልችልም፣ እኔ ግን ከአብይ ጋር ችግር የለብኝም። አንተ እንዳልከው ግን ከኢሳያስ ጋር ህወሓትን ከጨዋታ ውጭ ለማድረግ ቢያሴርብን ከወሰናቸው ውሳኔዎች መካከል ትክክል አይሆንም፣ ምክንያቱም አይሳካለትም። አለን ጥያቄውን ቀጥሏል። በትክክል አድርጓል እያልኩ አይደለም። ምናልባትም ሰዎች የሚሉትን አንተም ሰምተዋል ብዬ አስባለሁ። አቶ ጌታቸው ይመልሳሉ። አብይ ይህን አይነት እርምጃ ይወስዳል ብዬ አላስብም። ይህን ያልከው በጣም በተቆጣ ፊት ነው። አዎ በትክክል አብይ በአጋር ፓርቲው ላይ እንዲያሴር ምንም አይነት ምክንያት አይታየኝም። እንደዚያ ቢያደርግ ትታገላለህ? ማድረግ ካለብኝ አዎ። ጠቅላይ ሚኒስትር አብይ ለየትኛዎቹ ጉዳዮች ምላሽ መስጠት አለበት ብለህ ታስባለህ? አብይ የሀገሪቱ ጠቅላይ ሚኒስትር መሆን ይኖርበታል። አሁንስ እየሆነ አይደለም እንዴ? እኔ ከምጠብቀው በታች ቢሆንም ለመሆን ግን እየሞከረ ነው። ምን እያደረገ አይደለም እያልከኝ ነው? የህዝቡን ፍላጎት መመልከት ይኖርበታል። የትግራይ ህዝብን ብቻ ሳይሆን የኦሮሞ ህዝብንም ጭምር። ለምሳሌ የትኛውን? አብይ ወደ ስልጣን የመጣው ወጣቱ ስራ አጥነት ስላማረረው ነው። ኢትዮጵያ በፈጣን የኢኮኖሚ እድገት ላይ የነበረች ቢሆንም በርካቶች ስራ አጥ ነበሩ። አሁንም ቢሆን የአብይ ትልቁ ኃላፊነት ለወጣቱ ምላሽ መስጠት ነው። በቃል ብቻ ተስፋ መስጠት ለችግሩ መፍትሄ ሊሆን አይችልም። አለን ጥያቄውን ቀጥሏል። ከዚህ ቀደም ከነበሩ መንግስታት ይልቅ አሁን በኢትዮጵያ የተሻለ ነጻነት አለ ብለህ ታስባለህ? አዎ አለ። አሁን ላይ በርካቶች አደባባይ እየወጡ ድምጻቸውን ያሰማሉ። ይህ ከአንድ ዓመት ተኩል በፊት የሚቻል አልነበረም። ዋናው ነገር ግን በሁላችንም መካከል የሞራል ልዕልና ተፈጥሮ ሁሉም ለበለጸገችና ለተረጋጋች ኢትዮጵያ ልንሰራ ይገባል። ከእናንተ ጋር በነበረኝ ቆይታ የተረዳሁት አብይ እውቅና የሚፈልግ አይነት ሰው አድርገኸዋል። አቶ ጌታቸው ሲመልሱም ስለ እሱ ብዙ ነገር ልልህ እችላለሁ። አብይ ራሱ የሚያውቀው ይመስለኛል። ዓለም አቀፉ ማህበረሰብ በተለይም ደግሞ ዓለም አቀፍ መገናኛ ብዙሃን እጅግ አሳሳች ተቋሞች ናቸው። በእጅጉ ጎበዝ የሆንክ መሪ አድርገው ይነግሩሃል። ጥሩ መሪ መሆንህን ማወቅ ያለብህ ግን ከህዝብ ጋር በተለይም ከወጣቱ ጋር ጥሩ ግንኙነት ሲኖርህ ነው። እነሱ ናቸው ችግር ሊያስከትሉብህ የሚችሉት። አልጀዚራ፣ ቢቢሲ ወይም ሲኤንኤን ምንም ያክል ቢያወድሱ ለዜጎች የስራ ዕድል ትፈጥራለህ ማለት አይደለም። ዶክተር አብይ ለወጣቱ ስራ መስጠት ላይ ትኩረት እንዲያደርግ እፈልጋለሁ። አለን ጥያቄውን ቀጥሏል። አብይ አህመድ ምን አይነት ሰው ነው? ብዙ ለማሳካት የሚጥር ሰው ነው። የህዝቡን ዋነኛ ችግሮች ለመቅረፍ ትኩረት ከማድረግ ይልቅ ሁሉን ለማሳካት ጥረት ሲያደርግ ያለውን ሁሉ ሊያጣ ይችላል የሚል ስጋት አለኝ። በአብይ ህልምና ተነሳሽነት ችግራችንን በአንድ ላይ ልናልፍ እንደምንችል ይሰማኛል። ይሁን እንጂ እንደምናስበው ሁሌም መልካም ሀሳቦች ወደ ፈቀድነው ላያመሩን ይችላሉ። እንደሚባለው የቁልቁለት ጉዞ ምንም ጊዜም የሚጀምረው በበጎ ሀሳብ ነው። የሶማሌ ክልል ምክር ቤት የ12 አባላቱን ያለመከሰስ መብት አንስቷል። ያለመከሰስ መብታቸው ከተነሳባቸው የምክር ቤት አባላት ውስጥ ስድስቱ በቁጥጥር ስር መዋላቸውን ምንጮች አረጋግጠዋል። የሶማሌ ክልል ምክር ቤት በዛሬው ዕለት ባካሄደው መደበኛ ስብሰባው ነው የምክር ቤት አባላቱን ያለመከሰስ መብት ያነሳው። በዛሬው ዕለት ያለመከሰስ መብታቸው የተነሳው የምክር ቤት አባላትም ከዚህ ቀደም በክልሉ ከፍተኛ የመንግስት ኃላፊዎችና የቢሮ ኃላፊዎች የነበሩ መሆናቸውና በሀገር ውስጥና ከሀገር ውጭ የሚገኙ መሆናቸውም ተገልጿል። ያለመከሰስ መብታቸው ከተነሳው የምክር ቤት አባላት ውስጥም ወይዘሮ ስዋት መሐመድ የቀድሞ የክልሉ ምክትል ርዕሰ መስተዳድር፣ አቶ አህመድ አብዲ የቀድሞ የክልሉ የውሃ ልማት ቢሮ ኃላፊና የሶዴፓ የማዕከላዊ ጽህፈት ቤት ኃላፊ፣ ወይዘሮ መጂድ መሐመድ የቀድሞ የክልሉ የሲቪል ሰርቪስ ቢሮ ኃላፊ፣ አቶ አብዲ መሐመድ የቀድሞ የክልሉ የእንስሳትና አርብቶ አደር ጉዳዮች ቢሮ ኃላፊ፣ አቶ ሀበር አብዲ የቀድሞ የክልሉ የንግድና ኢንዱስትሪ ቢሮ ኃላፊ እንዲሁም የሶዴፓ የድርጅት ጉዳይ ኃላፊ የነበሩት ይገኙበታል። ያለመከሰስ መብታቸው የተነሳው የምክር ቤት አባላትም ከዚህ ቀደም በሰብአዊ መብት ጥሰት በክልሉ በተለይም ሐምሌ 28 ቀን 2010 ዓ.ም ተከስቶ በነበረ የጸጥታ ችግር ተሳትፏል በሚል እና በሙስና ወንጀል የተጠረጠሩ መሆናቸውም ተነግሯል። ምክር ቤቱ ከዚህ ቀደም በእስር ላይ የሚገኙትን የክልሉን የቀድሞ ርዕሰ መስተዳድር የአቶ አብዲ መሐመድ ኡመርን ያለመከሰስ መብት በተመሳሳይ ሁኔታ ማንሳቱ ይታወሳል። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጊኒ ፕሬዝዳንት አልፋ ኮንዴ ጋር ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ይፋዊ የስራ ጉብኝት በማድረግ ላይ የሚገኙትን የጊኒ ፕሬዝዳንት አልፋ ኮንዴንና ልዑካቸውን በዛሬው ዕለት ነው በጽህፈት ቤታቸው ተቀብለው ያነጋገሩት። በውይይቱም ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱ ሀገራት መካከል ስላለው መልካም ወዳጅነት በመግለጽ ጉብኝቱ ግንኙነቱን ለማጠናከር መልካም መሰረት እንደሚጥል ጠቅሰዋል። ፕሬዝዳንት አልፋ ኮንዴ በበኩላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ዲሞክራሲያዊ ሂደትን በማምጣትና በመምራት ያሳዩትን ለውጥ አድንቀዋል። እንዲሁም በኢትዮጵያና ኤርትራ መካከል ለረጅም ዓመታት የነበረውን ቋጠሮ ለመፍታት በመቻላቸው ያላቸውን አድናቆት ገልጸዋል። ከሁለትዮሽ ውይይት በኋላም ሁለቱ መሪዎች የጋራ የሚኒስትሮች ኮሚሽን ምስረታ፣ ግብርና፣ የአየር ትራንስፖርት፣ ጤና፣ ሳይንስና ከፍተኛ ትምህርትና ባህልና ቱሪዝም ዘርፎች ዙሪያ አብሮ ለመስራት የሚያስችሉ ስትራቴጂክ ስምምነት የፊርማ ስነ ስርዓት ላይ መገኘታቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የአማራ ብሔር ተወላጆችና መብት ተሟጋቾች አስራት የተሰኘ የሳተላይት ሬዲዮና ቴሌቪዥን ጣቢያ ማቋቋማቸውን አስታውቋል። ቻናሉን በዋነኝነት አስራትን ይደግፉ በሚል በ GoFundMe account መዋጮ ማሰባሰብ መጀመራቸውንና መጀመሪያ አቅደውት የነበረው 100,000 የአሜሪካን ዶላር በአጭር ቀናት በመሰብሰቡ በአሁኑ ሰዓት ወደ 250,000 ዶላር እንዲያድግ በማድረግ ከግባቸው ውስጥ 158,000 የአሜሪካን ዶላር ለማሰባሰብ ችሏል። የድጋፉ ዋና አስተባባሪ የሆነው ጌታቸው ሽፈራው በፌስቡክ ገጹ እንዳለው እንኳን ደስ አላችሁ ወገኖች፣ አስራት ሚዲያ በቅርቡ ይጀምራል። የሳተላይት ክፍያ ተጠናቆ አየር ላይ ነው ብሏል። ፕሮግራም ሲጀምር ልናሳውቃችሁ አቅደን የነበረ ቢሆንም የጓጉት ወገኖቻችን ፈልገው አገኙት። ጣቢያችን በቅርቡ ስራ ይጀምራል ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአውሮፓ ህብረት ዓለም አቀፍ ልማት ትብብር ኮሚሽነር ኒቨን ሚሚካን ጋር ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአውሮፓ ህብረት ዓለም አቀፍ ልማት ትብብር ኮሚሽነር ኒቨን ሚሚካን በዛሬው ዕለት በጽህፈት ቤታቸው ተቀብለው አነጋግረዋል። ውይይቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በቤልጅየም ብራስልስ ይፋዊ ጉብኝት ባደረጉበት ወቅት ከአውሮፓ ህብረት ኮሚሽን አመራሮች ጋር ካደረጉት ውይይት የቀጠለ ነው ተብሏል። በውይይቱ ወቅትም ሚሚካ የአውሮፓ ህብረት በኢትዮጵያ ለሚካሄደው ፖለቲካዊና ኢኮኖሚያዊ ለውጥ ያለውን ድጋፍ በመግለጽ ህብረቱ የልማት ፕሮጀክቶችን በገንዘብ መደገፍን አጠናክሮ የሚቀጥል መሆኑን አረጋግጠዋል። ከዚህ በተጨማሪም የአውሮፓ ህብረት የኢትዮጵያን የአፍሪካ ቀንድ ቀጠና ትስስር ህልምን ተመርኩዞ በቀጠናው የሚካሄዱ ጥምር የልማት ፕሮጀክቶችን ይደግፋል ማለታቸውን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመላክታል። የኢትዮጵያ ብሔራዊ ምርጫ ቦርድ ለአማራ ብሔራዊ ንቅናቄ ለአብን የህጋዊነት ማረጋገጫ የምስክር ወረቀት ሰጥቷል። የኢትዮጵያ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ እንዳረጋገጡት ለአብን የህጋዊነት ማረጋገጫ የምስክር ወረቀት ጥር 28 2011 ዓ.ም ተሰጥቷል። በዚህም መሰረት ብሔራዊ ምርጫ ቦርድ ለአማራ ብሔራዊ ንቅናቄ አብን የሀገር አቀፍ የፖለቲካ ፓርቲ የምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጥቷል። ከዚህ በተጨማሪም የኢትዮጵያ ምርጫ ቦርድ ለሁለት ተፎካካሪ የፖለቲካ ፓርቲዎች ህጋዊ እውቅና መስጠቱንም ወይዘሪት ብርቱካን ሚደቅሳ ተናግረዋል። የአማራ ብሔራዊ ንቅናቄ አብን ሰኔ 3 2010 ዓ.ም በይፋ ተቋቁሞ የተለያዩ እንቅስቃሴዎችን ሲያደርግ መቆየቱ ይታወቃል። በማዕከላዊ ጎንደር ዞን ጭልጋ ወረዳ በተቀሰቀሰ ግጭት የሰው ሕይወት መጥፋቱ ተገለጸ። በአማራ ክልል ማዕከላዊ ጎንደር ዞን ጭልጋ ወረዳ አንዳንድ ቀበሌዎች በተቀሰቀሰ ግጭት የሰው ሕይወት መጥፋቱንና ንብረት መውደሙን የዞኑ ፖሊስ መምሪያ ኃላፊ ለዶይቼ ቬለ ገልጸዋል። በግጭቱ ወቅት የጠፋውን የሰው ሕይወትና የንብረት ውድመት ልክ ግን ከመናገር ተቆጥበዋል። ግጭቱ አሁንም ድረስ አለመብረዱን ኮማንደሩ ጨምሮ አመልክቷል። በግጭቱ የመተማ ከተማን ከጎንደርና ከባህር ዳር የሚያገናኘው መንገድ መዘጋቱንም ለዶይቼ ቬለ አረጋግጧል። የመተማ ነዋሪዎችም መንገዱ ዝግ በመሆኑ መቸገራቸውን ገልጸዋል። ኢትዮጵያና ጊኒ የሁለትዮሽ ግንኙነታቸውን የበለጠ በማጠናከር ወደ ስትራቴጂካዊ ግንኙነት ለማሳደግ የተለያዩ ስራዎችን እንደሚያከናውኑ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ ይፋዊ የስራ ጉብኝት በማድረግ ላይ የሚገኙትን የጊኒ ፕሬዝዳንት አልፋ ኮንዴንና ልዑካቸውን ነው በቤተ መንግስት ተቀብለው ያነጋገሩት። በቆይታቸውም በሁለትዮሽና በአህጉራዊ ጉዳዮች ላይ ትኩረት አድርገው ተወያይተዋል። ከውይይቱ በኋላም ፕሬዝዳንት ሳህለወርቅና ፕሬዝዳንት አልፋ ኮንዴ በሰጡት መግለጫ በውይይታቸው የሀገራቱን የግንኙነት ደረጃ ለማሳደግ የሚያስችሉ እርምጃዎች ላይ ትኩረት ማድረጋቸውን አመልክተዋል። ፕሬዝዳንት አልፋ ኮንዴ የኢትዮጵያ የረጅም ጊዜ ወዳጅ ናቸው ያሉት ፕሬዝዳንት ሳህለወርቅ በዚህም የተነሳ በኢትዮጵያ የሚያደርጉት ይፋዊ የስራ ጉብኝት ትልቅ ትርጉም ያለው ነው ማለታቸውን የፕሬዝዳንት ጽህፈት ቤት አስታውቋል።
የሰሜን እዝ ሰባተኛውን የኢፌዴሪ መከላከያ የሰራዊት ቀንን በጓል ባድማ አከበረ። ቀኑን ህገ መንግስታዊ ተአማኒነታችንና ህዝባዊ ባህሪያችንን ጠብቀን የተጀመረውን ለውጥ እናስቀጥል በሚል መሪ ቃል ነው የተከበረው። በበዓሉም ላይ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ተገኝቷል። ከትግራይ ክልልና አጎራባች ክልሎች የመጡ ተወካዮች በበዓሉ ላይ መታደማቸውም ተገልጿል። ሰባተኛው የሰራዊቱ ቀን ኢትዮጵያና ኤርትራ ከጦርነት ስጋት ነጻ ሆነው የሁለቱም ሀገራት ወታደሮች ከምሽግ ወጥተው በጋራ መዋል በጀመሩበት ወቅት የተከበረ መሆኑ ልዩ ያደርገዋል ተብሏል። በዓሉ ከለውጡ በኋላ ለመጀመሪያ ጊዜ እየተከበረ ያለ በመሆኑ ሰራዊቱ ቃል ኪዳኑን የሚያድስበት አጋጣሚ መሆኑን ነው የተገለጸው። የኢትዮጵያውያን የውጭ ሀገር የስራ ስምሪት ሰነድ ጸድቋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ከተባበሩት አረብ ኤሚሬቶች ጋር የተደረሰውን የኢትዮጵያውያን የስራ ስምሪት መግባቢያ ሰነድን በአብላጫ ድምፅ አጽድቋል። በስምምነቱ መሰረት የተባበሩት አረብ ኤሚሬትስ የኢትዮጵያውያን ሰራተኞች መብትና ደህንነት እንዲጠበቅ፣ ለጉልበት ብዝበዛ እንዳይጋለጡ የማድረግ፣ ለስራ ውሎች የህግ እውቅናና ተፈጻሚነት የመስጠት፣ ሰርተው የሚያገኙትን ገቢ ወደ ሀገራቸው መላክ እንዲችሉ የማድረግ ግዴታ ተጥሎበታል። ትላንት የጸደቀው የመግባቢያ ሰነዱ 20 አንቀጾች ያሉት ሲሆን በኤሚሬቶች ህግ መሰረት በቤት ውስጥ አገልግሎት ምድብ ውስጥ በሚገኙ ስራዎች እንዲሁም በግሉ ዘርፍ ለስራ የሚሰማሩ ሰራተኞችን ያካተተ መሆኑን የሀገር ውስጥ መገናኛ ብዙሃን ዘገባ ያመላክታል። የኢትዮጵያውያን ሰራተኞች ዝቅተኛው የመነሻ ደሞዝ 1500 ሪያል እንዲሆን ቀደም ሲል ስምምነት ላይ መደረሱ ይታወሳል። የፈረንሳዩን ፕሬዝዳንት ኢማኑኤል ማክሮን የኢትዮጵያ ጉብኝት ለማመቻቸት የሀገሪቱ የውጭ ጉዳይ ሚኒስቴር የፊታችን ቅዳሜ አዲስ አበባ ሊመጡ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በፈረንሳይ ጉብኝት ባደረጉበት ወቅት ለሀገሪቱ ፕሬዝዳንት ኢማኑኤል ማክሮን ባቀረቡላቸው ግብዣ መሰረት ፕሬዝዳንት ኢማኑኤል ማክሮን በፈረንጆቹ መጋቢት ወር ወደ ኢትዮጵያ ይመጣሉ ተብሏል። አንድ ራቫፎር መኪናና ከ1.2 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ በቁጥጥር ስር መዋሉ ተገለጸ። በወልዲያ ኬላ በተደረገ ቁጥጥር አንድ ራቫ መኪናና 1,287,800 ብር የሚገመት የኮንትሮባንድ ዕቃ በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታውቋል። ከተያዙት የኮንትሮባንድ ዕቃዎች ውስጥም 1,087,800 ብር የሚገመቱ የሺሻ ዕቃዎች መሆናቸውን ነው የተገለጸው። ከዚህ ባለፈም በሐሰተኛ መረጃ ከትራንስፖርት ባለስልጣን የታርጋ ቁጥር ሊወስድ የነበረ ተጠርጣሪ በህብረተሰቡ ጥቆማ ከነራቫፎር መኪናውና በመኪናው ውስጥ ከነበረ 200 ሺህ ብር ጋር በቁጥጥር ስር ውለዋል። ባለፉት 6 ወራት በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ሊገቡ የነበሩ የተለያዩ መድኃኒቶች መያዛቸውን የኢትዮጵያ የምግብ የመድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን አስታውቋል። ባለስልጣኑ ጉዳዩን አስመልክቶ በዛሬው ዕለት በሰጠው ጋዜጣዊ መግለጫ በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ከመንገደኞች ዕቃ ጋር ወደ ሀገር ውስጥ ሊገቡ የነበሩ ከ30 በላይ የተለያዩ ህገወጥ መድኃኒቶች በቁጥጥር ስር መዋላቸውን አስታውቀዋል። የተያዘው መድኃኒት በባለስልጣን መስሪያ ቤቱ ያልተመዘገበ፣ አምራቹ የማይታወቅ፣ የመጓጓዣ ስርዓትን ሳይጠብቅ ከመንገደኞች ጓዝ ጋር ሲገባ መያዙም ታውቋል። ከዚህ በተጨማሪም ለምግብ ዘይትነት ሊውል የነበረ 686 ሊትር ዘይት በጉዞ ወቅት በደረሰ ጉዳት ምክንያት በመበላሸቱ ወደ ሀገር ውስጥ እንዳይገባ መታገዱም ተገልጿል። የዋጋ ግምታቸው 1,180,000 ብር በላይ የሚሆኑ መድኃኒቶች፣ የሕክምና መሳሪያዎችና የኮስሞቲክስ መገልገያዎች መስፈርቱን ያላሟሉ ሆኖ በመገኘታቸው ወደ ሀገር ውስጥ እንዳይገቡ መታገዳቸውም ተገልጿል።